የትራንስፖርት ሚኒስትሩ ራሳቸውን ማጥፋታቸው ተሰምተዋል። ከስልጣናቸው ከተሰናበቱ ከሰዓታት በኋላ ራሳቸውን ማጥፋታቸውን የሚገልጽ መረጃዎች ወጥተዋል። አንኳር ዘገባችን ነው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ኢትዮጵያን አስጠንቅቀዋል። አርፈሽ የማትቀመጪ ከሆነም መሰሎችሽን ጨምሮ አይቀጡ ቅጣት እንቀጣሻለን ብለዋል። ሰሙታላችሁ። ህወሓት ላይ እርምጃ እንዲወሰድ እንፈልጋለን ሲሉ የቀድሞ የፓርቲው አባላት ተናግረዋል። እርምጃው ምንድን ነው? ይህንን ያሉት እነዚህ ሰዎችስ እነማን ናቸው? የሚለውን ሰዓቱን ጠብቆ ታደምጡታላችሁ። ኢትዮጵያ ከሶማሊያ የባህር በር እንዳታገኝ ያደርጋለሁ ሲሉ የግብፅ ፕሬዚዳንት አልሲሲ ዝተዋል። አልሲሲ ከሶማሊያ ባለስልጣናት ጋር የዶለቱት ጉዳይ እጃችን ላይ ገብተዋል። ሰበር መረጃችን ነው። ሰላም ጤና ይስጥልን። የተወደዳችሁ የሀገር ድምፅ ቤተሰቦች፣ ለሰዓቱ የተሰናዳው ሰበር መረጃችን እነሆ ተጀምሯል። እስከ ዝግጅቱ ፍጻሜ አብራችሁ እንድትቆዩ እንዲሁም ደግሞ ለቻናላችን አዲስ የሆናችሁ subscribe እንድታደርጉ እየጋበዝን በቀጥታ ወደ ዝግጅቱ ተሻገርን። በምንም ምክንያት በትግራይ የሚጀመር ጦርነት የለም። የትግራይ ሕዝብ የሚፈልገው የወደመበትን መልሶ መገንባትና ሰላም ነው ሲሉም የክልሉ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀኔራል ታደሰ ወረደ ገለጹ። ሰኔ 29 ቀን 2017 ዓ.ም ለ2 ሳምንታት በክልሉ ሲካሄድ የነበረውን የሰማዕታት መታሰቢያ ማጠቃለያ ፕሮግራም ላይ የተገኙት የክልሉ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀኔራል ታደሰ ወረደ ባደረጉት ንግግር አሁንም ቢሆን በትግራይ በኩል የሰላም አማራጭ አለ ተብሎ የሚታመን በመሆኑ በትግራይ በኩል የሚጀምር ትንኮሳ የሚሆን ጦርነት ይኖራል የሚል እምነት የለንም ሲሉ አስታውቀዋል። በተሳሳተ ትንታኔና መረጃ በትግራይ ላይ የሚከፈት ጦርነት እንዳይኖር ለማድረግ ከፍተኛ ጥንቃቄ ማድረግ ይገባል ሲሉም አሳስበዋል። በፕሮግራሙ ላይ ንግግር ያደረጉት የህዝባዊ ወያነ ሓርነት ትግራይ ሊቀመንበር ደብረጽዮን ገብረ ሚካኤል በበኩላቸው የብልጽግና መንግስት የክህደት ቡድንና አጋሮቹ በየዕለቱ እየነዙት ያለውን መጣንባቸው የሚል የጥፋት ፕሮፓጋንዳ ነገ ከነገ ወዲያ እናጠፋቸዋለን በሚል እየጎሰሙት ያለው የጦርነት ነጋሪት በትኩረት ልንከታተለው የሚገባ ነው ሲሉ በመልእክታቸው አሳስበዋል። ደብረጽዮን ገብረ ሚካኤል ዓለም አቀፉ ማህበረሰብ ለሰላም ያለንን ፍላጎት በመረዳት ለጦርነት እየተዘጋጁና እጃቸውን እያወዛወዙ ያሉትን የብልጽግና መንግስትና ተላላኪዎች አደብ እንዲገዙ ለማድረግ የድርሻውን እንዲወጣም ጠይቀዋል። ይህ በእንዲህ እንዳለ የፌዴራል መንግስት ህወሓት ላይ ህጋዊ እርምጃ መውሰድ እንጂ ማስታመም አይገባውም ሲል ዴሞክራሲያዊ ስምረት ትግራይ ገለጸ። በቀድሞ የህወሓት ምክትል ሊቀመንበርና የትግል ጓዶቻቸው በቅርቡ ከብሔራዊ ምርጫ ቦርድ የቅድመ እውቅና ምዝገባ የተሰጠው ስምረት ለህግ የማይገዛ ወመኔ ሲል የገለጸው ህወሓት ትግራይን ለማተራመስና ኢትዮጵያን ለመውጋት ከኤርትራ መንግስት ጋር እየሰራ ነው ሲል ከሶታል። ኋላ ቀር ቡድን በማለት በገለጸው ህወሓት ምክንያት የትግራይ ህዝብ መልሶ ወደ ጦርነት እንዳይገባ የፌዴራል መንግስት ኃላፊነቱን እንዲወጣም አሳስበዋል። ከአሁን በኋላ በትግራይ ላይ የሚፈጸሙ ጥፋቶች ብቸኛው ተጠያቂ ከዓለም አቀፍና ሀገራዊ ህጎች የተቃረነው ወመኔ ኋላ ቀር ቡድንና መሰሎቹ መሆናቸውን የኢትዮጵያ መንግስት መገንዘብ አለበት ሲል ስምረት ፓርቲ ገልጸዋል። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች፣ በሀገር ውስጥና በመላው ዓለም የሚገኙ ትግራዮች ቡድኑ በስልጣን የሚቆይባቸው እያንዳንዱ ቀናት በህዝብ ላይ አስከፊ መከራና ስቃይ የሚያስከትሉ መሆናቸውን በመረዳት ትግላችሁን አጠናክሩ ሲልም ጥሪ አቅርበዋል። ፓርቲው ለታጠቀው ሰራዊት ባስተላለፈው ጥሪ ሌት ተቀን የጦርነት ነጋሪት ከሚጎስመው ኋላ ቀር ቡድን ራሳችሁን በማራቅ ከሰላም ፈላጊ ህዝብ ጎን ተሰለፉም ብለዋል። ወደ ሌላኛው የዕለቱ ሰበር ጉዳይ ተሻገርን። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ኢትዮጵያን ጨምሮ 11 አባላትን ካቀፈው የብሪክስ ጥምረት ፖሊሲዎችን ወግነው ከአሜሪካ ጥቅም የሚጻረሩ ሀገራት ተጨማሪ 10% ታሪፍ እንደሚጣልባቸው አስጠነቀቁ። የብሪክስ ጥምረት ጸረ አሜሪካ ፖሊሲዎችን የሚደግፉ ማንኛቸውም ሀገራት ተጨማሪ 10% ታሪፍ ይጠብቃቸዋል ብለዋል። በዚህም ፖሊሲ በልዩ ሁኔታ የሚቀር የለም ሲሉም ትራምፕ በማህበራዊ ሚዲያቸው አስፍረዋል። ትራምፕ ከብሪክስ ጥምረት ጋር በሚወግኑ ሀገራት ላይ ታሪፍ እጥላለሁ ያሉት የጥምረቱ አባላት የአሜሪካ የታሪፍ ፖሊሲዎች ከመተቸት በተጨማሪም በዓለም አቀፉ የገንዘብ ድርጅት አይኤምኤፍ እንዲሁም ዋነኞቹ መገበያ ገንዘቦች ላይ የወጡ ተመኖች ማሻሻያ እንዲደረጉ መጠየቃቸውን ተከትሎ ነው ተብሏል። ትራምፕ ቻይና፣ ሩሲያ እና ህንድን ጨምሮ የምዕራቡ ዓለም የበላይነት ለመገዳደርና ፍትሐዊ ዓለም አቀፍ የኃይል አሰላለፍ እንዲሰፍን በሚል ተመስርቷል የተባለውን ብሪክስን በተደጋጋሚ ሲነቅፉም ተደምጠዋል። ብሪክስ ከመስራቾቹ ከብራዚል፣ ከሩሲያ፣ ከህንድ፣ ቻይና።
እና ከደቡብ አፍሪካ በተጨማሪም ኢትዮጵያ፣ ግብጽ፣ ኢንዶኔዥያ፣ ኢራን፣ ሳውዲ አረቢያና የተባበሩት አረብ ኤምሬቶች በአባልነት በመጨመር ጥምረቱን አስፍተዋል። የብሪክስ አባል ሀገራት ከግማሽ በላይ የሚሆነውን የዓለም ሕዝብ እንደሚሸፍኑ መረጃዎች ያሳያሉ። በብራዚሏ የሪዮ ዴ ጄኔሮ የ2 ቀናት ጉባኤ እያደረጉ ያሉት የብሪክስ መሪዎች በዓለም አቀፉ የገንዘብ ተቋማት ላይ ማሻሻያ እንዲደረግ ጥሪ አቅርበዋል። በተጨማሪም ጥምረቱ በዓለማችን እየተባባሱ ለመጡት የንግድ ግጭቶችና የጂኦፖለቲካል ውጥረቶች የዲፕሎማሲ መድረክ እንዲሆን አቅጣጫም አስቀምጠዋል። በዚሁ የብራዚል የብሪክስ ጉባኤ ላይ መሪዎቹ በቅርቡ እስራኤልና አሜሪካ በኢራን ላይ የፈጸሙትን ጥቃቶች አውግዘው ጥቃቱ ዓለም አቀፍ ሕግን የጣሰ ነው ሲሉ ወቅሰዋል። ለ12 ቀናት በዘለቀው ግጭት እስራኤልና አሜሪካ በኢራን የኒውክሌር ይዞታዎች ላይ ጥቃት መፈጸማቸው ይታወሳል። በዚህ ጉባኤ ላይ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድን ጨምሮ የህንድ ጠቅላይ ሚኒስትር ናሬንድራ ሞዲና የደቡብ አፍሪካ ፕሬዚዳንት ሲሪል ራማፎሳ እንዲሁም ሌሎች መሪዎች ተገኝተዋል። የቻይና ፕሬዚዳንት ሺ ጂንፒንግ ለመጀመሪያ ጊዜ በዚህ ጉባኤ ላይ ያልተገኙ ቢሆንም የሀገሪቱ ጠቅላይ ሚኒስትር ሊ ኩያንግ ተሳትፈዋል። በዩክሬን የጦር ወንጀሎች ተፈጽመዋል በሚል ከዓለም አቀፉ የወንጀል ፍርድ ቤት የእስር ማዘዣ የወጣባቸው የሩሲያ ፕሬዚዳንት ቭላዲሚር ፑቲን ጉባኤው የታደሙት በበይነ መረብ ነው። ትራምፕ ከዚህ ቀደም ከአሜሪካው ዶላር ጋር ተፎካካሪ መገበያያ ገንዘብ የብሪክስ አባል ሀገራት መጠቀም ቢጀምሩ 100% ታሪፍ እንደሚጥሉ አስጠንቅቀው ነበር። አሜሪካ በጣለችው ታሪፍ ላይ ሀገራት ስምምነት እንዲደርሱ የተቀመጠው ቀነ ገደብ ሐምሌ 2 2017 ዓ.ም የነበረ ቢሆንም ታሪፉ ሐምሌ 25 ተግባራዊ እንደሚሆን ባለስልጣናቱ ተናግረዋል። ይህ የሀገር ድምፅ ነው። ኢትዮጵያ ከሶማሊያ የባህር በር እንዳታገኝ አደርጋለሁ ሲሉ የግብጽ ፕሬዝዳንት አልሲሲ ተናገሩ። የሶማሊያ ፕሬዝዳንት ሐሰን ሼህ መሐሙድ የግብጽ ፕሬዝዳንት አብዱልፈታህ አልሲሲ ግብዣን ተከትሎ የሁለትዮሽ ውይይት ለማድረግ ግብጽ ገብተዋል። ፕሬዝዳንቱ ትናንት እሁድ ሰኔ 29 ቀን 2017 ዓ.ም በግብጽ የባህር ዳርቻ ከተማ በሆነችው ኤል አላማይን ሲደርሱ በግብጽ ባለስልጣናት አቀባበል ተደርጎላቸዋል። መሪዎቹ በሁለቱ ወንድማማቾች ሀገራት መካከል ያለውን ስትራቴጂካዊ ትብብርና ታሪካዊ ግንኙነት ለማጠናከር ያለመ የሁለትዮሽ ውይይት ያደርጋሉ ተብሎ እንደሚጠበቅ ቬላ ሶማሊያ አስታውቋል። በተጨማሪም የሶማሊያ ፕሬዝዳንት ሐሰን ሼህ መሐሙድ ከግብጽ አቻቸው ጋር በጸጥታ፣ በንግድ፣ በትምህርትና ቀጠናዊ መረጋጋትን ጨምሮ ቁልፍ በሆኑ ዘርፎች ትብብርን ለማጠናከር ይወያያሉ ተብሎ እንደሚጠበቅ ተገልጿል። ሁለቱ ሀገራት በአፍሪካ ቀንድ ቀጠና በቀይ ባህር መስመር ልማት እንዲሁም ሽብርተኝነትና ጽንፈኝነትን ለመዋጋት በሚደረጉ የጋራ ጥረቶች ላይ እንደሚመክሩም የሶማሊያ መገናኛ ብዙሃን ዘግበዋል። ከጥቂት ሰዓታት በፊት በተሰጠው የሁለቱ መግለጫ ፕሬዚዳንት አልሲሲ ኢትዮጵያ ከሶማሊያ የባህር በር እንዳታገኝ አድርጋለሁ ሲሉም ዝተዋል። ኢትዮጵያ ፍላጎቷን በሶማሊያ ላይ እንድትጭን አንፈቅድም ያሉት ሲሲ በዚህም መነሻ አዲስ አበባ ከሞቃዲሾ የባህር በር ለማግኘት የምታደርገውን ጥረት እንዳይሳካ እንሰራለን ሲሉ በይፋ መናገራቸው ተደምጠዋል። በመጨረሻም አስደንጋጭ የሞት ዜናም፣ የሩሲያው የትራንስፖርት ሚኒስትር ራሳቸውን አጠፉ ይለናል መረጃዎች። የሩሲያው ትራንስፖርት ሚኒስትር በፕሬዝዳንት ቭላዲሚር ፑቲን ከስልጣናቸው ከተሰናበቱ ከሰዓታት በኋላ ራሳቸውን ማጥፋታቸውን የሩሲያ ሚዲያዎች ዘግበዋል። የታስ የዜና ወኪል የሩሲያ የምርመራ ኮሚቴን ጠቅሶ እንደዘገበው ሮማን ስታሮቮይት በኦዲን ቶሶቮ የግል መኪናቸው ውስጥ ሞተው ተገኝተዋል ብለዋል። የሩሲያው የምርመራ ኮሚቴ ኦፊሴላዊ ተወካይ የተከሰተው ሁኔታ ራስን ማጥፋት መሆኑን አረጋግጧል። ስታሮቮይት ከግንቦት 2024 ጀምሮ የትራንስፖርት ሚኒስተር ሆነው ማገልገላቸው መረጃዎች ያሳያሉ። ፑቲን የስታሮቮይት ምክትል የሆነውን አንድሬ ኒኪቲንን እንደ ተጠባባቂ የትራንስፖርት ሚኒስቴር አድርገው ሰይመዋል። ኒኪቲን እስከ የካቲት ድረስ የሩሲያ ኖቮጎሮድ አካባቢ ገዥ ነበሩም ተብሏል። የተወደዳችሁ የሀገር ድምፅ ቤተሰቦች፣ ለሰዓቱ የተሰናዳው ሰበር መረጃችን የተከታተላችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን አሁንም ለቻናላችን አዲስ የሆናችሁ subscribe እንድታደርጉ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።